በግልጽ እንዳስቀመጣችሁት የመጨረሻ መዳረሻችሁ ኢትዮጵያዊነት ነው። የመጨረሻ
የመጀመሪያ መዳረሻችንም ኢትዮጵያዊነት ነው።
እሺ።
እሺ።
ላንሳለሁትና ይህ ከሆነ በአብዛኛው ብሔርተኝነት ማለት በዓለም ላይ የሰራው ወይም የሆነው አንድ ብሔር አንድ ብሔረ መንግስት መመስረት ነው በዋናነት ብሔርተኝነት ማለት በሌሎቹ ሀገር የሆነው። ስለዚህ የአማራ ብሔራዊ መንግስት ወይም አንዱን ችሎ በዚህ ብሔርተኝነት የተቃኘ መንግስት ታልማላችሁ? ካላለማችሁ የምትታገሉት ለኢትዮጵያዊነት ነው ወይ?
ምን መሰለህ፣ አሁን ብዙ ሰዎች ንባባቸው ውስን ስለሆነ እነሱ ባነበቡት መጽሐፍ ወይ theory የተገደበ አስተያየት ይሰጣሉ። ብሔርተኝነት ማለት አሁን ባለው አረዳድ ብሔር ወይም ዘውግ ምናምን ማለት ላይሆን ይችላል። የተለያዩ አይነት የብሔርተኝነት አይነቶች አሉ። እኔ እንደ sociologist እንግዲህ መናገር እፈልጋለሁ። አንዳንድ ጊዜ ብዙ ፖለቲከኛ ነን እያሉ ጥራዝ ነጠቅ አስተያየት የሚሰጡ ሰዎች ብሔርተኝነትን ዝም ብሎ የጎሳ ብሔርተኝነት ብቻ አድርገው ይወስዷሉ። በርካታ ጸሐፊዎች፣ በርካታ የዘርፉ እንትን ብሔርተኝነት የተለያየ ብያኔም አይነት አለው። ይህን መጀመሪያ ማመን እንደየ በብያኔውም ላይ በአይነታውም ላይ ወጥ የሆነ መስማማት ዓለም ላይ የለም። በዘርፉ ሳይንቲስቶች ደረጃ ይህንን መስማማት ያስፈልጋል። ግን ደግሞ በአመዛኙ ቅቡልነት ያላቸው ተብለው የተለያዩ ፈርጆች የተፈረጁ አሉ። የባህል ብሔርተኝነት አለ። ለምሳሌ cultural nationalism የምንለው ማለት ነው። አረቦች ጋር የምናስተውለው ነገር አለ። ምዕራባውያን ጋር የምናስተውለው አለ። የ ideological nationalism የምንለው አለ። አሁን ሊበራሊዝም በዋናነት በምዕራባውያን የጋራ ተደርጎ የሚወሰድ፣ አሜሪካን ከእንግሊዝ፣ እንግሊዝን ከካናዳ፣ ከአውስትራሊያ የሚያገናኛቸው ideological፣ አሁን ይሄ ኔቶ ምናምን የሚባለው ካምፕ የ ideological nationalist ነው። ይሄ ሌላው ደግሞ ወደ ምስራቅ፣ ሩቅ ምስራቅ የሚባለው ደግሞ በ ideology ደግሞ እዛው የተሰባሰበ ኃይል አለ። ይሄ ideological nationalism ነው። Religious nationalism ደግሞ አለ። በክርስትናውም በእስልምናውም fanatic የሆነ borderless ነን፣ religion ነው ዋና እንትናችን ተብሎ የዓለም አቀፍ የሽብር ቡድኖች ተብሎ Islamic State ምናምን እያሉ የሚንቀሳቀሱ ኃይሎችን እነ አልሸባብን ምናምን እንደዚህ በጠቃቀስ እንችላለን።
በራሱ እንደዛ ነው።
እንደ Muslim Brotherhood እነዚህ አይነት ነገሮችን ማንሳት እንችላለን። እና ethnic nationalism ከብዙ የ nationalism አይነቶች አለ። የ economic nationalism ደግሞ አለ።
እሺ፣ እሱ ከሆነ አይነቶቹ እንዳለ ሆኖ አይነቶቹ አንድ ከሆኑ እናንተ የምትከተሉት የአማራ ብሔርተኝነት የቱ ነው?
አሁን እነ ብሪክስ ምናምን እንትን የሚሉት እንትኖች አሉ። አሁን ሰው ethnic nationalism ን ወይ
እሺ፣ ወይስ እነማንን የቱን የቱን ያካትታል?
ምን መሰለህ፣ ፖለቲካ ላይ እንዲህና እንዲያ ብቻ ተብሎ ወይም በስተቀር ተብሎ
ቢያንስ የመስመር ችግር ነው የገጠማችሁ ወይስ አይደለም የሚለውን ለማምጣት ነው አቶ ክርስቲያን።
አይደለም፣ አይደለም፣ አይደለም። እኛ ግልጽ የሆነ የፖለቲካ ማታገያ መስመር አለን። ግልጽ የሆነ የፖለቲካ ግቦች አሉ። እነዚህ ተጽፈው የተቀመጡ communicate የሚደረጉ ናቸው። አሁን አብን በቅርጽ በ form ደረጃ ethnic nationalist ነው። በ form ደረጃ የአማራ ብሔራዊ ንቅናቄ የአማራ አማራ ላይ interest ያለው ነው። ብሔራዊ scope ኡን ያሳያል። It's national ንቅናቄ፣ it's movement nature ኡን ያሳያል። የፖለቲካ ጠባዩን ያሳያል። ንቅናቄ ከምርጫ ጎን ለጎን ሌሎች ethnic ማህበረሰቡን ወደ ፖለቲካ ማህበረሰብ የመቀየር፣ ይሄ የፖለቲካ ማህበረሰቡ ከፖለቲካ ባሻገር ያሉ የኢኮኖሚ፣ የባህል እና ሌሎች ተቋማትን የመገንባት፣ እንደ pressure group ጭምር የመሆን እና የ political consciousness፣ ፖለቲካዊ ንቃት እንዲዳበር የማድረግ፣ ግንዛቤ እንዲዳበር የማድረግ element አለው። At same time ደግሞ እንደ ማንኛውም የፖለቲካ ፓርቲ ተወዳድሮ ከተመረጠ የፖለቲካ ስልጣንን aspire የሚያደርግ component አለው። በ form ደረጃ አብን የብሔር ፓርቲ ነው። በ form ደረጃ in terms of policy እና የሚያራምዳቸው የፖለቲካ ግቦች በግብ ደረጃ እና በፖሊሲ ደረጃ በርዕዮተ ዓለም ደረጃ ደግሞ national civic nationalism ያቀነቅናል በዛ ደረጃ።
ምናልባት አቶ ክርስቲያን
እንዲያውም የአብንን ያክል civic nationalism የሚያቀነቅን ኢትዮጵያ ውስጥ ፓርቲ አለ ብዬ አልወስድም። ለዚህ ነው በምርጫ ማኒፌስቶ ሳይቀር በብሔር የፖለቲካ ፓርቲ ማዋቀር በሕግ እንዲታገድ ጭምር በግልጽ የተከራከረ ብቸኛ ፓርቲ ነው በኢትዮጵያ ማለት ነው።
ምክንያቱም ዛሬ በብሔር ከተፈቀደ ነገ በሃይማኖት ሰዎች ፖለቲካ ፓርቲ እንዳይመሰርቱ
ያ ነገር accept ሲደረግ የመጀመሪያው አብን ራሱን ያከስማል ማለት ነው።
እንዲቀየር እንፈልጋለን። አዎ
ምክንያቱም የራሳቸውን በብሔር ተደራጅታችሁ በዛ
no እንትን መሆን መቻል አለበት። አማራ እኮ victim የሆነው በዚህ የተነሳ ነው። Victim የሆነው በዚህ የተነሳ ነው። ግን ደግሞ ያለው ወቅቱ ስርዓቱ በብሔር መደራጀት እኮ ህገ መንግስታዊ ነው። ህገ መንግስታዊ ነው። በነገራችን ህገ መንግስቱ እንደ ብሔር እንጂ እንደ ግለሰብ የሚያውቀው የለም። አሁን አንዳንድ civic nationalism እናቀነቅናለን የሚሉ ፓርቲዎች ገዢው ፓርቲን ጨምሮ despite the fact እንደ ገዢው ፓርቲ እንደ ብልጽግና ብሔርተኛ ፓርቲ ኢትዮጵያ ውስጥ የለም። በነገራችን ላይ የዘውጌ ፓርቲ እንደ ገዢው ፓርቲ የለም። ለዛ ነው የሀሳብ መስመር በአንድ ሀገር መንግስት ውስጥ ልዩ ኃይል አሰማርቶ አትገባም ወደ ከተማ ምናምን የሚሉት መግለጫ እርስ በርስ አንድ ፓርቲ ነን እያሉ አንድ ስምሪት ይሰጣል እያሉ እንደዚህ አይነት ነገር የሚያደርጉ እንትኖች አሉ።
እሱን ላነሳለሁት ምን መሰለዎት አቶ ክርስቲያን፣ አብን ከመነሻው ነው ብልጽግናም ያው ከኢህአዴግ የመጣ ስለሆነ ኢህአዴግም ደግሞ ከህወሓት የመጣ ስለሆነ ህወሓት በብሔር ተደራጅቶ መጨረሻ ለኢትዮጵያ ነው የሚታገለው እንዳለው አብንም በብሔር ተደራጅቶ ለኢትዮጵያ ነው የሚታገለው ማለት የህወሓት ስህተት መድገም ይሆናል ወይስ አይሆንም የሚል ጥያቄ ላነሳለሁት ነው። ለምን መሰለዎት? እንደዚህ ከሆነ በአንድ ጎኑ የአማራ ህዝብ በኢትዮጵያዊነቱ እንደማይደራደር ሰውም በተደጋጋሚ ይናገራል፣ ህዝቡም ሲናገር እንሰማለን። በኢትዮጵያዊነት ተደራጅቶ የአማራን ህዝብ ጥቅም ማስከበር አይቻልም ነበር ወይ?
መሰረታዊ ስህተቱ እሱ ነው። ምን መሰለህ፣ ህወሓት እንደው በትግራይ ህዝብ ስም ተደራጅቼ ኢትዮጵያን አድናለሁ አላለም። ኢትዮጵያ የብሔር ብሔረሰቦች እስር ቤት ናት ነው ያለው። ኢትዮጵያ በኢትዮጵያዊነት ስም እና በኢትዮጵያ ስም አማራ ብሔር ብሔረሰቦችን ሲጨቁኑባት የኖረች prison ነች ብሎ ነው እንትን ያለው። የጭቆና ማሳ ናት።
ይህ እስከ ስልጣን እስኪበቃ ድረስ ያለው ጉዞ ነው።
No፣ ከስልጣንም በኋላ እኮ
ግን ስልጣን ሲይዝ ግን ለኢትዮጵያ ነው serve እያደረኩ ነው ያለሁት፣ የምዋጋው፣ የምሰራው፣ የምኖረውም ለዛ ነው።
no አይደለም።
በግልጽ እንትን የምንለው
ያው እንግዲህ እናንተ ጋዜጠኞች ስለሆናችሁ የመመርመር እና የመጠየቅ ልምዳችሁን ተጠቀሙ።
ይሄን ነው ሲል የነበረው ማለት ነው።
ለምሁራንም ይህንን ማለት እፈልጋለሁ። ራሳቸውን ይጠይቁ፣ በሰነድ ጭምር አስቀምጠው። አሁን እኮ የምንጠቀምባቸው ስርዓቶች፣ አሰራሮች በሙሉ ያንን የሚያረጋግጡ ናቸው ነው። War of all against all፣ ሁሉም በሁሉም ላይ እንዲነሳ ጥላቻን የዘራ ተረክ የዘራ ነው። በነገራችን ላይ አማራን ሁለት አልወክልም ብሎ እኮ ነው አዲስ አበባ አሁን ዛሬ እንደዚህ አይነት አጣብቂኝ ውስጥ የገባችው ይሄ ነው። የክልል ህገ መንግስታት እኮ የነገሌ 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 ብቻ ናቸው። ከነዚህ ውጭ ያለ ልክ እንደ ቻይናዊ፣ ልክ እንደ አሜሪካዊ፣ እንደ ጎብኚ፣ እንደ visitor
የቤኒሻንጉል አንዱ ምክንያት
ቤኒሻንጉል፣ ሀረሪ፣ ጋምቤላ፣ ኦሮሚያ እንደውም ጨፍላቂ ነው። በነገራችን ላይ የኦሮሚያ ምድር ሉዓላዊ ባለቤት ኦሮሞ ነው የሚል ግን እንደው እነሱ እንኳ አሁን ያሉ ገዢ ባለስልጣናት በግለሰብ የተለያየ ሚዲያ ቆይታ አካታችንን ለማለት ብለው በወቅቱ ሲያነሱ እነሱ በሚሉት እንኳ 11 ሚሊዮን አማራ አለ ብለዋል። የእኛ ግምት ከዛ በላይ ነው። ግን ይህንን አለመወከል እንዳይወከል ሆነ ተብሎ የምርጫ ስርዓቱ ጭምር የ electoral design system ኡን ሆነ ተብሎ በየቦታው ያሉ minorities እንዲዋጡና ውክልና አልባ እንዲሆኑ ያደረገው በ system ነው። Systematic የሆነ ዲዛይን ስርዓትና ስሪት አበጅቶ ኢትዮጵያን ዜጎች እንደ ወራሪ ሀገር፣ እንደ ቅኝ ገዢ ሀገር አድርገው የሀገር ፍቅር የዜግነት ክብርና ፍቅር አድሮባቸው እንዳያድጉ በስርዓተ ትምህርት ጭምር ጥላቻን እኮ ያስፋፋ ድርጅት ነው እና ከህወሓት ጋር አብንን ማነጻጸር እንዲያው ተገቢነትም የለውም። አብን አይደለም ከህወሓት ጋር ራሳቸውን ብፁዕ ቅዱስ ብለው ከሚጠሩ የዜግነት ፖለቲካ አራማጆች አንጻር ሲመዘን በዜግነትን በማቀንቀን በአብን ልክ የሚስተካከል የለም። በነገራችን ይህ ህገ መንግስት ውይይት እንዲደረግበት በተደጋጋሚ ሲሞግት የነበረ ሀሳቦችን ጭምር አደራጅቶ አማራጩ የትኛው የትኛው ላይ መቅረብ እንዳለበት ጭምር ሲታገል የኖረ አብን ነው። እዚህ ቤተ መንግስት ሳይቀር እኔ ራሴ በተሳተፍኩበት ጥያቄ ሳቀርብ የህገ መንግስት ጉዳይ አንገብጋቢ ጉዳይ አይደለም ብለው ነው የመለሱት።
ለአንድ ክልል ብለን ልንመልስ አንችልም የሚል መልስ ተመልሷል።
እሱማ ገዢው ነው፣ እሱማ ገዢው ነው። ተቃዋሚ ነን የሚሉ እንጂ ተቃዋሚ ገዢማ እንደዛ ይላል። ምን ገዢማ እኮ already ይሄ በጥላቻ ተጸንሶ እዚህ ያደገ ስለሆነ ባይል ነው የሚገርመው። የዜግነት ፖለቲካ እናቀነቅናለን እያሉ ዜግነትን የሚክድ ህገ መንግስት እንዲቀጥል ድጋፍ አድርገዋል፣ መንፈሳዊ ድጋፍ አድርገዋል ነው። አብን ብቸኛው ብቻውን ሲወዛወዝ የነበረው በነገራችን ላይ ለምርጫ ፖለቲካ ፍጆታ ብቻ ነው። የምርጫ ሰሞን እንደውም ስለ ህገ መንግስት ጉዳይ ተቃዋሚዎችም ሲያነሱ የነበረው እና በዚህ ረገድ አብን purely የዲሞክራሲ ኃይል ነው። ዲሞክራሲ ደግሞ የግለሰብ ነፃነቶችን በመድፈቅም ሆነ የቡድን ነፃነቶችን በመድፈቅ ይረጋግጣል ብለን አናምንም። ሁሉም ተቻችለው ሚዛኑን በጠበቀ መንገድ ይሄ golden mean ምንላት ወርቃማ አማካይዋን ጠርዘኝነት የግለሰቡም ጠርዝ ሳይወጣ የቡድኑም ጠርዝ ሳይወጣ ያችን golden mean ኗን ጠብቆ አማካይ ፍትህ ይዞ ተቻችሎ ግለሰብም የቡድን ሳይደፍቅ የቡድንም የግለሰብ ሳይደፍቅ ተቻችሎ መሄድ አለበት የሚል ሀቀኛ genuine የሆነ የዲሞክራሲ ኃይል ነው። Genuine የሆነ በዚህ ረገድ ምንም ብዥታ ሊኖር አይገባም። ፖሊሲዎቻችን፣ document ኦቻችን ማገለጥ በተግባርም ያን አድርገን አይተናል። ብሔርተኛ ፓርቲ ብንሆን ኖሮ የተለያዩ ወገኖቻችን በተለያየ ጊዜ የተለያየ ጭቆና ሲደርስባቸው ድምፅ ሆነናል። በነገራችን ላይ
ያ እኮ በሰዎች ግንዛቤ እንጂ ድምፅ አለመሆኑ እኮ የብሔርተኝነት አንዱ መስፈርት አይደለም።
አይደለም። ምን መሰለህ የኛ አሁን በኢትዮጵያ ፖለቲካ የተለመደው ያ አይደለም።
ግን እኛ ሀገር የተለመደ ስለሆነ ነው።
አሁን ወክለዋለሁ በሚለው ማህበረሰብ ወይም ታገልለታለሁ በሚለው ማህበረሰብ ስም ይምላል ይገዘታል፣ በተግባር ግን ለዛ አይደርስም። ግን ደግሞ ከዛ ዘሎ ድንበር ዘለል የሚመስል ነገር ሲያደርግ አይስተዋልም። ቡራዩ ላይ እኮ የጋሞ ወገኖቻችን ሲጨፈጨፉ ከማንም በፊት በነገራችን ላይ የጋሞ ተወላጅ ናቸው ያኔ እዚህ አፈጉባኤ የነበሩት። ከሳቸውም በፊት አብን ነው የእርዳታ ቁሳቁሶችን ጭምር ይዞ የደረሰላቸው። ጌዲዮ ወገኖቻችን ሲጨፈጨፉ የሰው ኃይል አስገብተን ጭምር አጠቃላይ ጥናት በማድረግ ለዓለም አቀፍ ማህበረሰብ በጌዲዮ ወገኖቻችን ላይ የሚደርሰውን በደል ያደረስነው እኛ ነን። ዜናውን ያወጣነው ጭምር። የትግራይ ወገኖቻችን በባህር አቋርጠው ወደ የመን ሲሻገሩ ባህር ላይ እንደዛ ችግር ሲያጋጥማቸው ለትግራይ ሕዝብ ከኔ በላይ ላሳረ እግዜሩ ነኝ መላኩ ነኝ የሚለው ህወሓት እንኳን መግለጫ ሳያወጣ ሀዘናችን ገልጸን እዛ ላይ ያለው እንትን ዲሞክራሲ ቢሰፋ ኖሮ ወገኖቻችን ለዚህ ችግር አይዳረጉም ብለን እንትን ያልነው እኛ ነን።
በእርግጥ አንድ ዜጋ ከሀገሩ ድንበር ከተሻገረ በኋላ በዓለም system ውስጥ የዛ ሀገር system ስለሆነ እሱን በልዩነት ሊታይ አይችልም።
ይህን ሰው አይረዳም።
ግን በትግራይ ጉዳይ ላይ ሌላም ጥያቄ ስላለ በኋላ ላይ እመጣለሁ ለማለት ነው።
እሺ፣
ከእናንተ ጋር ተያይዞ የሚነሳ ከእርስዎም ጋር ተያይዞ ማንሳት ስለምፈልግ ከክልሉ ውጭ ባሉ የአማራ ተወላጆች በኩል ያደረጋችሁት እንቅስቃሴ ነበረ። መተከል ውስጥ ጽሕፈት ቤት እስከ መክፈት፣ የተወካያችሁ እስከ መገደል ድረስ የደረሰበት፣ ሌሎችም አዳማም ሀረርም ብዙ ቦታዎች ላይ በአማራነት የመደራጀት ፍላጎት ያላቸው ሰዎች ነበሩ። ማስታወሱም የምስረታችሁን ቀን ከቡኔ በደሌ ሁሉ የመጡ ነበሩ። በአካል እጃቸው የተቆረጡ ሰዎች ሁሉ እኔ እዛ አግኝቼ ስለነበረ ነው። ትኩስ ጥቃት ይዘው መጥተው ማለት ነው። ነገር ግን ይህን ሲያደርግ የነበረው በጌዲዮ ሲደርስ የነበረው በሌላው ሲደርስ የነበረው አብን አሁን ባለው ሁኔታ ክልል ውስጥ ላሉ አማራዎች መድረስ ያልቻለበት ዕጣ ፈንታ ገጥሞታል። አይደለም ከክልሉ ውጭ ላሉ፣ እንዲያውም አብን ከክልሉ ውጭ ላሉ ሰዎች ችግር መግጠም አንዱ ጀምሮ በደንብ በርትቶ ማይሄድበትን መንገድ በመከተሉ አንድ ምክንያት ሆኖ የሚያነሱ ፖለቲከኞች አሉ። እርስዎ ምን ይላሉ?
አብን መወጥ እንትን በተገቢው ቁመና ተገኝቶ ለሀገርም ለሕዝቡም በተለይ ወክላለሁ ለሚለው ለአማራ ሕዝብ ተገቢውን የሆነ አበርክቶ እያበረከተ አይደለም የሚለውን ግምገማ እኔም የምገዛው ነው። ነገር ግን በተለይ በተለያዩ የኢትዮጵያ የአስተዳደር ክልሎች የሚገኙ አማሮች እየተጠቁ ያሉት በአብን ስንፍና ነው የሚለውን ደግሞ ልወስደው አልችልም። ምክንያቱም አንድ ምክንያትም ተደርጎ መቅረብ የለበትም።
አንድ ምክንያቱ ነው።
እነዚህን ዜጎች ደህንነት የማስጠበቅ የመንግስት ዝቅተኛ ግዴታ ነው። ይህንን የመንግስት ግዴታ በህግ የእነዚህን ዜጎች ደህንነት የማስጠበቅ ህጋዊ ግዴታ ለሌለበት አካል መስጠትም ነውርም ነው። በነገራችን ላይ መንግስት ኃላፊነቱን ያለመወጣቱን ሸክምና ዕዳ ህጋዊ ውክልናና ስልጣን ለሌለው አካል እንደማጋራት ተደርጎ ይቆጠራል እና መንግስት ይሄ መንግስታዊ ተጠያቂነትን እንዳያሸሽ ስጋት አለ።
ትንሽ ቀጥላ ብዬ የተወሰነ ጥያቄ፣ ይሄ የመንግስት ተጠያቂነት ነው፣ የአጠቃላይ የ state system እና የ government ኡም ተጠያቂነት ነው።
ያ
ነገር ግን እናንተ አደረጃጀቶች ፈጥራችሁ ሰዎችን እዛ በብሔራቸው ማንነታቸው እንዲደራጁ የማድረግ እቅዶች ነበሩ በተለያዩ ቦታዎች።
እውነት ነው።
ያ ለመጠቃት በር ከፍቷል አልከፈተም?
ምን አለ መሰለህ፣ አማራ እንኳንስ ተደራጅቶ በግለሰብ ደረጃ አማራ ነኝ ማለቱ፣ አማራዊ ባህልና እሴቱን ማንጸባረቁ እንደ ስጋት የሚቆጠርበት ሁኔታ እና አውድ ውስጥ ነው ያለ ነው።
አማራነት እንደ ወንጀል፣ አማራ መሆን በራሱ ወንጀል ተደርጎ አሁንም ድረስ እስር ቤት የሚያስወረውር ነው። እያየን እኮ ነው። አማራነት ወንጀል ተደርጎ መታወቂያ እየታየ ወደ አዲስ አበባ አትገቡም ተብሎ በዚህ በደብረ ብርሃን አቅጣጫ የመጡ አማሮች እንዲመለሱ እየተደረጉ፣ አማራዊ ወግና ባህልን የሚያንጸባርቁ አልባሳት የለበሱ መንገደኞች ድብደባ፣ ጥቃት እየደረሰባቸው ነው። ይሄ ከክልሉ አማራ ተብሎ ከተካለሉ የአስተዳደር ክልሎች ላሉት አማሮች ብቻ ሳይሆን አማራ ተብሎ በተካለሉ ውስጥም ሲያጋጥም የምናየው ነው። ይሄ የስርዓቱን ንቅዘት እና አማራ ጠልነት የደረሰበትን ደረጃ ከማሳየት ያለፈ ምንም እንትን የምንለው አይደለም። Basically አብን በሁሉም የኢትዮጵያ ክልሎች መዋቅሮች አሁንም ድረስ አሉት። ያው የተደራጀ ነው፣ በእንደዚህ መንገድ የተደራጀ ነው። አማራነት ላይ ጥቃት፣ አማራነት ወንጀል አለመሆኑን፣ አማራነት በኢትዮጵያ ሀገር ውስጥ ራሱን የቻለ ቁመና ያለው፣ ለኢትዮጵያም ከሌሎች ወንድም ህዝቦች ጋር የራሱን የሆነ አበርክቶ ሲያበረክት የኖረ ትልቅ ህዝብ ነው እና ይህን ትልቅ ህዝብ የማንነቱ መገለጫዎችን እንደ መወንጀያ አድርገን መውሰድ በየደረጃ ያለው ስርዓቱ መንቀዝ፣ ስንፍና፣ ለገምተኝነት ከማሳየትና የደረሰበትን የጥላቻ ደረጃ ከመጠቆም ያለፈ እንትን አይደለም። ነገር ግን አብንም ባይኖር እነዚህ ጥቃቶች ይኖራሉ። በርካታ ጥቃቶች እኮ ሲደርሱ ነበረ። አማራውን ማገት እንደ ፖለቲካ ትግል መሳሪያ አድርገው አማራውን ማሳደድ፣ ማፈናቀል፣ መግደል የፖለቲካ ግብ ማሳኪያ፣ እንደ መደራደሪያ፣ የማዕከላዊ ፖለቲካ የስልጣን ማስጠበቂያ አድርጎ የመቁጠር ነገር አለ። አማራውን መስደብ ማዋረድ እኮ ለሽልማት እና ለስልጣን የሚያበቃበት ጊዜ እኮ ሩቅ አይደለም። የቅርብ ጊዜ ትውስታችን ነው እና ያ ነው። እንዲህም ሆኖ አብን በተሻለ ቁመና ሆኖ የህዝቡ ደህንነት እንዲጠበቅ በተለይ የፌዴራል መንግስቱ ላይ በተገቢ ሁኔታ ጫና መፍጠር አልቻለም። አዎ አልቻለም። ይሄ አብን እንደ ድርጅት፣ በየደረጃው ያሉ የአብን መዋቅሮች እንደ መዋቅር፣ እንደ አካል፣ ክርስቲያን እንደ አንድ ግለሰብ የስራ አስፈጻሚ አባል ተገቢ ሚናውን ባለመወጣቱ ያጋጠመ እንደሆነ ግን ሲሰማ አማምንበት ነው።
መልካም።
ይሄ ሁኔታ እንዲቀይር ነው። በነገራችን ላይ አሁን በድርጅቱ ውስጥ የሚታዩ የድርጅታዊ ለውጥ ሪፎርም እንዲመጣም በቂ ምክንያቱ ይሄ ነው፣ መግፊያው ይሄ ነው።
እስኪ አብንን በተመለከተ አንድ ጥያቄ ላንሳልዎትና አብረው ይመልሱልኛል። አዎ፣ እሱ ባይሆንም ለህልውናችሁ ስትሉ ይህን ካላደረጋችሁ exist እንዴት ልታደርጉ ትችላላችሁ ብዬ ነው ማምነው። እኔ አንድ ፓርቲ ስራውን በአግባቡ ካልሰራ በህዝቡ ዘንድ እየተረሳ ሌላ አማራጭ ህዝብ እየፈለገ ነው የሚሄደው። ያለም ሀቅ ነው። አብንን በተመለከተ የመጨረሻ ጥያቄ ላድርገውና አብን የአማራን ህዝብ ጥቅሞች ለማስከበር አደራጅቶ ለመታገል እነዛን የአማራ ህዝብ ጥያቄዎችን ይዞ ደግሞ ከሌሎች ኃይሎች ጋር ለመደራደር እና ጥቅሙንም በዛ ደረጃ ለማስከበር አናቂውን የአማራ ህዝብን እንደ ህዝብ የማይቆጥሩ እንደ ሰው የማይቆጥሩ ነገሮችን ለማስወገድ የሰራ ፓርቲ ነው። በአጠቃላይ የአንድን ህዝብ ከነ ግርማ ሞገሱ በሚገባው ልክ ለማኖር እና የሀገሩ system ን ለመቀየር እየሰራ ፓርቲ ነው። ከቅርብ ጊዜ ወዲህ ግን አብን ለአማራ ህዝብ አንድነት ስጋት እየሆነ ነው የሚሉ ሰዎች አሉ። Threat, as a threat።
ለምሳሌ መገለጫ
ለዚህ ምሳሌ ማነሳለሁት በእናንተ በአመራሮች መካከል ያለው ሽኩቻ elite ውስጥ መጀመሪያ በነባሩ ብአዴን ውስጥ እና በብልጽግና ሰዎች የአበልጅ የጋብቻ እንደዚህ አይነት ፖለቲካዎች ውስጥ ጎጠኝነት አለ። የጎጃም ብአዴን አለ፣ የሸዋ ብአዴን አለ፣ የጎንደር ብአዴን እየተባለ በብልጽግና ውስጥ እንደዚህ አይነት መልኮች አሉ፣ ይገለጻል፣ ይታያል። በመሰረተ ልማትም ጥያቄዎች ሲነሱ በ elite ኡ ዘንድ በዚህ ደረጃ የሚነሱ በዛ መስመር ውስጥ እናንተ ደግሞ በመግባት አስባችሁበት ይሁን ሳታስቡበት threat ሆናችኋል። ለዚህ ማሳያ የሚሆነው አሁን እርስዎ ግልጽ ነው እንዲመልሱ የሚፈልገው እርስዎ አሁን ጎንደር ቢሄዱ ጋሻው መርሻ ጎጃም ቢመጣ ምን አይነት challenge ሊገጥመው ይችላል? ልዩነቱን በትክክል ለማሳየት ነው። ስለዚህ አብን መስመሩን ስቶ ለአማራ ህዝብ አንድነት ስጋት አልሆነም ወይ?
ይሄ ግምገማ ስህተት ነው የሚል እንትን አለኝ። ወይ ደግሞ የህዝቡን ስነልቦና የህዝቡን ማህበራዊ ስሪት በውል ካለመጠንቀቅ የሚሰጥ አስተያየት እንደሆነ ይሰማኛል። መሰረታዊ ነጥቡ ማንሳት እፈልጋለሁ። ምን መሰለህ፣ እኔ እንግዲህ እንደ የመጀመሪያ ዲግሪ ሶሲዮሎጂ እንዳለው በፍላጎት ደግሞ ሶሲዮሎጂን እንዳነበበ ሰው ለአንትሮፖሎጂም ቅርብ ነኝና በአፍሪካ ደረጃ ጎሳ አልባ ሊባል የሚችል ህዝብ ነው አማራ። እንግዲህ አማራ ጎሳ የሚል አደረጃጀት የለውም። ያን አልፎ ከብሔርም አልፎ በነገራችን ላይ ህዝብ የሚባል ደረጃ ደርሷል። People ከ nation ከፍ ብሎ አሁን እንግዲህ ይሄ ኋላ ቀር ፖለቲካው ወደ ኋላ ጎትቶት system ኡ ይሄ culture lead ስለነበር ወደ ኋላ ተመልሶ ኢ ዝግመታዊ አሁን ዝግመተ ለውጥ አለ አይደል? ወደ ኋላ ነው የተመለሰው። De-evolution ሊባል የሚችል ወደ ኋላ የመመለስ፣ ያለፈውን በእድገት ደረጃ በማህበረሰብ የእድገት ደረጃ አልፎት የሄደውን እድገት ተመልሶ ወደ ኋላ እርቃብ እየረገጠ ያለ ህዝብ ነው። በነገራችን ላይ ወደ nation እየተመለሰ ማለት ነው። ከ ethnic አልፎ nation ደረጃ፣ ከ nation አልፎ people ደረጃ የደረሰ ህዝብ እኮ ነው። የአማራ ህዝብ ነው እንጂ የአማራ እንትን ብሔር ምናምን አለ ህዝብ። እና ህዝብነት የደረሰውን ይህን ታላቅ ህዝብ ወደ ብሔር እኛ ተመልሶ በብሔር ግንባታ ethnic community ወጥቶ ወደ political community ያ ግንዛቤው እንዲኖረው የምናደርገው በዚህ አምሳል የኢትዮጵያ ፖለቲካ እየተሰራና እየተመራ ስለሆነ፣ መሰረታዊ ፍላጎቶቹን በእንደዚህ አይነት ካልሆነ ከ system ኡ ጋር fit የማያደርግ ስለሆነ፣ በጊዜ ሂደት የ ethnic political እንትኑ ወጥቷል ተጠርጎ፣ ethnic እንትኑም in danger ስለሆነ፣ አደጋ ውስጥ የህልውና አደጋ እየገባ ስለሄደ ያንን ለመታደግ ብለን ነው ወደዚህ የመለስነው። ኢ ዝግመታዊ ነው፣ ኢ ዝግመታዊ ለውጥ ነው፣ ወደኋላ ምልሰት ስለሆነ። እና ይህን ህዝብ ራሱ ፈጥሮ ወይ በ function ኣቸው ወይ በጋራ ወይ ሸንተረር በሰየማቸው ስያሜዎች በጋራና ሸንተረር ልንከፋፍለው አንችልም። በነገራችን ላይ እኛ ይህን እንከፋፈል ብንል እንኳ አቅሙም ችሎታውም የለንም። ይሄ genuine የሆነ ያ ስለሆነ ነው። አሁን እኮ ግልጽ እኮ ነው። ያ ባይሆን ኖሮ ወልቃይት ብረሳሽ ቀኜ ትርሳኝ ብሎ ባለመው ተኳሽ ባለ ስናይፐሮች ባህር ዳር ላይ ነሐሴ 1 ቀን ተጨፍጭፏል። ኮሎኔል ደመቀ በተከበበበት ወቅት ያንን ሁሉ መስዋዕትነት ከፍሏል። ወልዲያ ላይ ያ ሁሉ መስዋዕትነት ሲከፈል አሁን በህልውና ዘመቻው ወቅት በአማራ ላይ ሂሳብ እናወራርዳለን ብለው የጥፋት ኃይሎች ሲመጡ ከሁሉም የኢትዮጵያ corner ውድ የኢትዮጵያ ልጆች የሀገራቸውን አንድነት የህዝባቸውን አንድነት ለማስጠበቅ መዝመታቸው እንደተጠበቀ ሆኖ ከአራቱም ማዕዘን ያው mainland አማራ የሚባሉት ጎጃም፣ ጎንደር፣ ሸዋ፣ ወሎ ሁሉም እኮ ነው የተቀበረው። ሁሉም እኮ የተዋጋው። ሁላችንም እንደየመክሊታችን ሁላችንም በዛ ስሜት ውስጥ ወስደን ስንንቀሳቀስ ነበር። ይሄ ውሸት ነው። ክርስቲያን ጎንደር ብትሄድ ይቀበልሃል? ይሄ በጣም አስቂኝ ጥያቄ ነው። ብሄድ የድግስ አቀባበል ይደረግልኛል።
ይህን ጥያቄ ማነሳው
ይህን እርግጠኛ ሆኜ ነው የምነግርህ። ይህን ፍጹም እርግጠኛ ሆኜ ነው
መልካም። እነዚህ መልኮች ግን ብለን መካድ እንችላለን። ማህበራዊ ሚዲያ ላይ በምናየው፣ ሚዲያ ላይ ወጥቶ በሚናገሩ ሰዎች በምናየው፣ በፓርቲያችሁ ውስጥም ካሉ አሰራሮች ከምናየው እነዚህ መልኮች እና ገጾች የሉ መካድ ይቻላል እነሱን?
ምን አለ መሰለህ፣ አሁን የጥቅም ግጭቶችን ወደ መንደር፣ ወደ ሃይማኖት ለመሽሎክሎክ፣ በሃይማኖትና በመንደር ጢሻ ለመደበቅ ምናምን የሚደረጉ ፍላጎቶች የሉም ማለት አይደለም። እነዚያ ፍላጎቶች ግለሰባዊ ፍላጎቶች ሊኖሩ ይችላሉ። ማህበራዊ ሚዲያ አሁን ቅድም ብአዴንን ስላነሳ ብአዴን ከአማራነት አንጻር ለምሳሌ የሚበቃ ድርጅት አይደለም። ከአማራነት አንጻር ከመዘን ነው። ምክንያቱም አማራን ወክላለሁ እያለ አማራውን በጨቋኝነት የሚከስ ድርጅትን ለአማራነት በምሳሌ የሚቀርብ ድርጅት ስላልሆነ እሱን እንዲሁ ብንተው፣ በዛ አምሳል የጥቅም ሰንሰለት ቅድም እንዳልከው የ patronage network ተመስርቶ በመንደርም በአቅለጅነትም ምናምን መሳሳቦች መጓተቶች እንደሚኖሩ መገመት እንትን አያዳግትም። ይሄ ማህበራዊ ሚዲያ ላይ ሊኖሩ ይችላል። ድርጅታዊ መዋቅራዊ በፕሮግራም የተደገፈ ምናምን አይሆን እንጂ በተለያዩ አደረጃጀቶች አብን ጨምሮ ስሜቶች ሊንጸባረቁ ይችላሉ። እነዛ ግን exceptions ናቸው። በስተቀሮች ደግሞ አሰራር፣ ድንጋጌ፣ መርህ ተደርገው የሚወሰዱ አይደሉም። ኤክሴፕሽንስ ካኖት ቢ ሩልስ። በዚህ ደረጃ
ሁለት ጊዜ ሰማሁ። ቀደም ሲልም የጥቅም ግጭቶች ምን ጥቅም አለ? ምንድነው አብን ውስጥ ያለው ጥቅም ወይም ደግሞ የአማራን ፖለቲካ መምራት ምን ጥቅም ያስገኛል?
ያው conflict of interest ማለት የጥቅም ግጭት የአማርኛ ትርጉም ካልሆነ በስተቀር የተቃውሞ ፖለቲካ መምራት በተለይ ኢትዮጵያ ውስጥ
አይ በተለይ አብን ውስጥ ምን አይነት ጥቅም ሊኖር ይችላል?
በተለይ ኢትዮጵያ ውስጥ
ወይ ሀገሩን ለመምራት ክልላችሁን እንኳ በትክክል accept ተቀብላችሁ መምራት ባልቻላችሁ ውስጥ የጥቅም ግጭት ሊባልበት የሚችለው ምን አለ?
በጥቅሉ በኢትዮጵያ ፖለቲካ በተለይ በአማራ ፖለቲካ ውስጥ የተቃውሞ ፖለቲካ መምራት በኤርታሌ ላይ እንደመረማመድ ማለት ነው። Honestly ይህንን እንደው አድማጭ ተመልካቾቻችንም እንዲገነዘቡ ማስገንዘብ እፈልጋለሁ። አብዛኞቻችን እንደው የቅንጦት ህይወት ባይኖረንም በራሳችን በሙያችን ሰርተን ማደር የምንችል ሰዎች ነበርን። ከዛ በፊት ያለን ኑሮ አሁን ካለን የተሻለ ነው። እንደው ይህንን በደንብ ማስረገጥ ስለምፈልግ ነው። አሁን ካለን በብዙ እጥፍ የተሻለ ነው። ግን ደግሞ ትግል ውስጥ ስንገባ ይዘናቸው የገባነው ቃል ገብተን የገባነው መርህ አለ። ያ ምንድን ነው? እንደ መናኛ ባህታዊ ማቄን ጨርቄን የግል ፍላጎት የግል ጥቅም ሳንል ሁለንተናችንን ለትግሉ ለህዝባችን ለትግሉ ዓላማዎች መስጠት የሚል ነው። ከዚህ ባፈነገጠ መንገድ እኔ እንደዚህ ታስሬ እንደዚህ ስሜ ጠፍቶ እንደዚህ ስሜ ከፍቶ በዚህ ወጥቼ በዚህ ወርጄ ምናምን ብሎ ማለቃቀስ ምናምን አይቻልም። ሰው ህይወቱን የሰጠ ሰው ስለ ስም አይጨነቅም። ህይወቴን እሰጣለሁ ብሎ ቃል ከገባ በኋላ እንደው ስሜ ከፋ፣ እንዲህ ታሰርኩ፣ እንዲህ ተፈለጥኩ ምናምን አይሰራም። ለህዝብ ነፃነት ህይወቱን ለመስጠት አንዴ ቃል ገብቷል እና ወደኋላ እንትን ማለት ከአስቀመጥነው ቃል አንጻር ከገባነው ቃል አንጻር conflict of interest ነው የሚወሰድ ነው። በእርግጥ በዚህ ሂደት አማራነትን ከተወለዱበት መንደር በሜትር እየለኩ የቅርብ አማራ የሩቅ አማራ የሚል አዝማሚያዎች የሉም ማለት አይደለም። እነዛ እንግዲህ መገለጫዎች በአንድም በሌላ መንገድ ሊንጸባረቁ ይችላሉ። በንግግርም በጽሁፍም ሊንጸባረቁ ይችላሉ። እነዛ ደግሞ በድርጅቱ አባላትና መዋቅር ዘንድ በድርጅቱ ደጋፊዎችና በእንደዚህ ድርጅቱ በተለይ የአማራን ሕዝብ አንድነት በማይፈልጉ አማራ ጠንካራ ወካይ የፖለቲካ ተቋም እንዳይኖረው ለሚፈልጉ አካላት እነዚህ በየዋህነትም ይሁን ሆነ ተብሎ የሚለቀቁ ነገሮች ለግብዓትነት ያገለግላሉ። ያ እጅግ በጣም እንትን ነው። ያ እንዳይሆን የጥቅም ግጭት ተደርጎ ሊወሰድ የሚችል ነው። ሌላ አሁን በተደጋጋሚ ጊዜ ይሄ መንጋ እንደዚህ የማለት ነገሮች አሉ። በመዋቅር እኛ የሰበሰብከውን ኃይል መልሰህ መንጋ ልትል አትችልም። ተከታይህን መንጋ ልትል አትችልም ነው። አማራ እኛ መነሻችን አብን እንደ ድርጅት ሲመሰረት አማራ የትርክት ሰለባ ነው ብለን ነው። የትርክት ሰለባ ነው፣ የፍረጃ ሰለባ ነው ብለን ተነስተን ስናበቃ መልሰን እኛው በተለይ ተከታይን ጥያቄ ሲያነሳ ልክም ይሁን ልክም አይሆን ተከታይ ህዝብ ክቡር ነው። ክቡር ስለሆነ ትክክል ያልሆነውን በዚህ በዚህ መንገድ ተሳስተሃል፣ በዚህ ልክ የማድረግ ኃላፊነት እኛ ላይ ነው። የፖለቲካ ልክነት የመፍጠር ወደ ትግል መስመር እንዲገባ የማድረግ የእኛ ድርሻ ነው። በነገራችን ላይ ተከታይ ካጠፋ ተጠያቂዎች እኛ ነን። እኛ ትክክለኛውን መስመር ልናሳየው እኮ ነው ፓርቲ የመሰረት ነው። እና የእኛን ስራ አለመስራት ከማመላከት ያለፈ ተከታዩ ያልሆነ ነገር ቢገባ በቃ ስራ አልሰራንም ማለት ነው። So መስራት ያለብን በርካታ ክፍተቶች አሉ ብለን እንደ መስታወት ልንወስድ ነው እንጂ የሚገባ ትክክለኛ የሆነ ትችትም ሲያቀርብ ትችት ፈር መሆን የለብንም። በነገራችን ላይ ይሄ ብአዴናዊ አስተሳሰብ ነው። ምሁራን አስተያየት ሲሰጡ አስተያየት ጠል መሆን፣ ምክር ጠል መሆን የለብንም። ጥያቄ ጠል መሆን የለብንም። ነውር ነው። በዚህ ህዝብ ስም ፓርቲ መስርተናል። በስሙ እንኳንና የእኛ አባልና ደጋፊ ቀርቶ የብልጽግና አመራሮች አብን ላይ ጥያቄ የማቅረብ መብት አላቸው። ምክንያቱም በአማራ ህዝብ ስም የአማራ ብቻ አይደለም። በነገራችን አማራ ያልሆነ አካል በኢትዮጵያ የፖለቲካ landscape ምህዳር እየተንቀሳቀስ እስካለን ድረስ አብን የሚያራምደው ፖለቲካ በዚህ በዚህ ልክ አይደለም፣ ይሄ ስህተት ነው ብሎ የመጠየቅ የመተቸት ሙሉ ነፃነት መብት አለው። አለያ የዲሞክራሲ ኃይል መሆን አንችልም። አለያ ምንፈራውን ምንተቸውን እንዲቀየር የምንፈልገው ኃይል መተካት ነው የምንፈልገው ማለት ነው። የስርዓትና የመዋቅር ሳይሆን የ actor የተዋናይ እንትን ልዩነት ነው ያለን ማለት ነው። ይሄ ስህተት ነው። በተለይ ነገ መንግስት ብንሆን በእንደዚህ አይነት አስተሳሰብና ቁመና በእንደዚህ አይነት መረዳት ትክክል አይደለም። በነገራችን አስተያየት የመተቸት መብት አለው። በነገራችን ላይ እኛን የፈለገውን አስተያየት የመስጠት መብት አለው። በስሙ መስርተናል። በስሙ ፖለቲከኛ ሆነን ትችት መፍራት አንችልም። እንዴት ሆኖ ይሆናል? ይሄ እንደዚህ አይነት እንግዲህ ቀደም ብዬ መጀመሪያ አካባቢ እንደጠቀስኩት ከልምድ ማነስ፣ ከእውቀት ማነስ፣ ቅድም ይሄ conflict of interest፣ ይሄ ለስም፣ ለክብር፣ ለዝና የመጨነቅ ነገሮች ይኖራሉ። ህዝብን ያክል ነገር፣ ሀገርን ያክል ነገር ይዞ ሰው ለስሙ ከተጨነቀ በጣም አስቸጋሪ ነው። ለስሙ የሚጨነቅ፣ ለክብሩ የሚጨነቅ፣ ለግላዊ ነገሩ የሚጨነቅ ሰው ፖለቲከኛ መሆን የለበትም።
ወደ ወቅታዊ ጉዳዮች እንምጣ። አቶ ክርስቲያን ታደለ የምክር ቤት አባል ነዎት። በምክር ቤት ውስጥ የሚያነሷቸው ጥያቄዎች የወከሉት ህዝብ ብቻም ሳይሆን አጠቃላይ ፓርላማ ውስጥ ከገቡ በኋላ እርስዎ የኢትዮጵያ ህዝብ ተወካይ እንጂ የሆነ አካባቢ ተወካይ አይደሉም። በዚህ ሁኔታ ውስጥ በተደጋጋሚ ጥቃት ሲፈጸም የአማራ ህዝብ ላይ የሚያቀርቧቸው ጥያቄዎች የእርስዎም የጓዶቸውም ሲታፈኑ፣ እድል ሳይሰጥ እንዲቋረጡ ሲደረግ እናያለን። ከሁሉም ከሁሉም ደግሞ በፓርላማው የብሔራዊ ሐዘን ቀን ይታወጅ ተብሎ ሲባል በባለፈው ሐምሌና ሰኔ ላይ በነበረው ችግር የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ ከልክሎታል፣ ውድቅ አድርጎታል። በእርስዎ እምነት የብሔር ፖለቲካ ውስጥ ያለ አንድ ሰው ምሳሌ የእሳቸው ብሔር ተጠቅቶ ቢሆን ይከለክላሉ ብለው ያስባሉ ወይንስ ለምንድን ነው የከለከሉኝ ብለው ያስባሉ?
እኔ አሁን እንደዚህ አይነት ጥያቄዎችን ትክክለኛውን መልስ ማግኘት የምንችለው ይህንን ከከለከለው አካል ነው። እውነቱን ለመናገር ምክንያታቸው የሚያውቁት እሳቸው ብቻ ናቸው። ግን ደግሞ መገመት የምንችላቸው ነገሮች ይኖራሉ። ምን አለ መሰለህ፣ ይሄ የወንጀል ደረጃው እጅግ በጣም ከፍ ያለ ነው። ዘር ተኮር ጭፍጨፋ፣ ጅምላ ጭፍጨፋ፣ genocide፣ የዘር ማጥፋት ወንጀል በኢትዮጵያ ሕገ መንግስትም በዓለም አቀፍ የኢትዮጵያ ስምምነት በፈጸመችባቸው ዓለም አቀፍ ስምምነቶችና ሕግጋትም ይርጋ የሌለው፣ ምህረት የሌለው ወንጀል ነው። የሀገሪቱ መንግስት ይህንን ወንጀል ፍትህ መስጠት ካልቻለ ዓለም አቀፍ ተቋማት ጭምር ገብተው፣ የተባበሩት መንግስታት ጭምር ገብቶ መመርመር የሚችለው ጉዳይ ነው። ጉዳዩ ምን መሰለህ፣ ይሄ ወንጀል አድራጊዎችን ብቻ ሳይሆን ይህንን የዜጎችን ደህንነት የመጠበቅ ኃላፊነት የተሰጠው መንግስትም ኃላፊነቱን በአግባቡ ባለመወጣት በየደረጃው ያሉ የመንግስት አካላት ተጠያቂነትን የሚያስከትል ጉዳይ ነው ብዬ አምናለሁ። በዚህ የተነሳ ይሄ ጉዳይ በወቅቱ በተለይ በዓለም አቀፍ ሚዲያዎች ከተለመደው ወጣ ባለ መንገድ ከዛ በፊት ሆኖ እኔ እንደው በንቃት ፖለቲካ ከመሳተፍ ከጀመርኩበት ጊዜ አንስቶ የአማራ ጉዳይ በዓለም አቀፍ ሚዲያዎች በዚያ ደረጃ ትኩረት አግኝቶ እኔ አይቼ አላውቅም እና የተለየ ትኩረት ማግኘቱ ያስደነገጣቸው ይመስለኛል። እና ይህ ጉዳይ በተለይ በሀገሪቱ ከፍተኛው ምክር ቤት፣ የህዝብ እንደራሴዎች ምክር ቤት አጀንዳ ሆኖ እንዳይያዝ የመፈለግ፣ ውይይት እንዳይደረግበት የመፈለግ፣ ምናልባት ከዚህ ወንጀል የመሸሽ ሊመስሉ የሚችሉ ነገሮች ይኖራሉ የሚልም ታዲያ personal ግን ስናወራ ሀዘናቸውን እሳቸውም እንዲሁ በጣም ያዘኑ መሆኑን ገልጸዋል። Personal እኔ ሳያቸው እንዲሁ ለዚህ ጉዳይ ሀዘኔታ አይሰማቸውም ማለት ይከብዳል። ሰው የሆነ ሁሉ ጉዳዩ አያሳዝነውም ማለት ላይሆን ይችላል። ያ እንደተጠበቀ ሆኖ አሁን ያለ አሰራር ምን አለ መሰለህ፣ ህወሓትን እኮ ከቤተ መንግስት አባረርናት እንጂ ህወሓት የዘረጋቸው ስርዓቱ፣ አሰራሩ፣ ህጉ ምናምን እንዳለ ነው። Actor ነው የተቀየረው፣ ተዋናይ ምናምን ተቀይረዋል እንጂ ስርዓቱ ሁሉም ያው ነው እንዳለ ነው። አሁን ህወሓት እኮ ገዢ ኃይል ነች። ኢትዮጵያ የሚያስተዳድረው ህወሓት እኮ ነው። Honestly የዚህ ጉዳይ አይደለም ብዬ ነው እንጂ ብልጽግና እንዲመረጥም ህወሓት ትልቅ ውለታ ውሏል። ህወሓት አማራ ክልል ላይ እና ሰሜን ዕዝ ላይ ያን ጥቃት ባይፈጽም፣ አማራ ክልል ላይ ወረራ ባይፈጽም ኑሮ at least አማራ ክልል አብን ያሸንፍ ነበር። እና ህወሓት ብልጽግና እንዲመረጥ በተለይ አማራ ክልል ብቻ አዲስ አበባም ጭምር ተቃዋሚ ፓርቲዎች እንዳይመረጡ technically ህወሓት ድጋፍ አድርጓል። በምርጫ ወቅት ያንን ያልተገባ እንትን በማድረግ ማለት ነው። እና እንትን ስለሆነ አሁን ያለው አሰራር ጥያቄ ማቅረብ የሚቻለው ከዚህ ሰዓት በፊት ነው። የህዝብ እንትን ያለው ምክንያታቸውን ማብራራት አይችሉም ምናምን የሚሉ ደንብ ቁጥር 6/2008 የሚባል አሰራር አለ። እነ ህወሓት ጽፈው እዛ ያጸደቁት በደንብ አሳሪ ነው። በቃ እንግዲህ ሁሉም የህዝብ ተወካዮች ምክር ቤት በውክልና ደረጃ እኩል ናቸው አባላት። አፈ ጉባኤው ጨምሮ አፈ ጉባኤው ከሌላ የህዝብ ተወካዮች ምክር ቤት አባል የተለየ ብልጫ ያለው ውክልና የላቸውም። ግን ይህ ደንብ ለአፈ ጉባኤው ያልተገባ እንደው በቃ መለኮታዊ ስልጣን የሚመስል ነገር የሰጠ ነው። ይህንን ህወሓት የሰራው ይሄ እንዲቀየር አሁን ሀሳብ እንዲቀየር አሁንም እየሞከርን ነው።
ለምን እንዲቀየር አልሞከራችሁም?
እሳቸውም ይህንን የሚከልስ ኮሚቴ አዋቅረው በቀናነት በነገራችን ላይ ከተቃዋሚ ፓርቲ የምክር ቤት አባላትም ውስጥ የዚህ ኮሚቴ አባል ሆኖ አሁን የኛ አባል እዚህ እየተሳተፈ ያለ ማሻሻል ሂደት ላይ ነው። ይህ እንደተጠበቀ ሆኖ ግን ምንም ይሁን እንደው ስርዓቱም ስርዓት ለሰው ልጅ ነው ስርዓት እንጂ የሚበጀው ለስርዓት ሰው አይበጅም። ለስርዓት ሰው አልተፈጠረም። ስርዓት ነው ለሰው ልጅ የተፈጠረው። ሰውን ለመርዳት ምናምን ለሰው ልጅ ጥቅም ነው ስርዓት፣ ህግጋት ምናምን የሚበጁት የሚደነገጉት እና ስርዓቱ የህዝብን ጥቅም የማያስጠብቅ ከሆነ ስርዓቱን መቀየር፣ መከለስ፣ መሰረዝ፣ መደለዝ ይቻላል። እና ይሄ ምክር ቤት ራሱ አሸባሪ ብሎ በፈረጀው አካል የተፈጸመ ማንነት ተኮር የዘር ጭፍጨፋ ማውገዝ ካልቻለ ምን ሊያደርግ ነው? ይሄ የኔም ጥያቄ ነው። Honestly አሁንም ድረስ ይገርመኛል። አሁንም ድረስ እኔ በፖለቲካ ህይወቴ እጅግ ገራሚው ገጠመኝ ሆኖ የሚመዘገብ ማስታወሻ እና
እንደውም ጥያቄዎች ስታነሱ ህዝብ ይፈልጎታል፣ ምርጫ አካባቢ የተመረጡበት ጠፍተዋል ብለው ጠቅላይ ሚኒስትሩ ሲመልሱ እናያለን። ከማወጁም ባለፈ ጥያቄዎችን በትክክል ያለመመለስ ነገር አለ። ይህንን የፓርላማ አባላት እንደው ከእርስዎ ውጭ የሚያሉት እንዴት ነው communicate የምታደርጉት? አሁን በመጨረሻው ፓርላማ ላይ ጥያቄ ተመልሶላቸዋል እንደ ፓርላማ አባል?
እነ normally ጠቅላይ ሚኒስትሩ የምክር ቤት አባላትን እንደዚህ ብሎ የመጠየቅ መብት የላቸውም። እኛ ነን ጠቅላይ ሚኒስትሩን የመጠየቅ መብት ያለን እና የምክር ቤት አባላትን የዕለት ተዕለት ውሎ የማወቅ የመጠየቅ መብት የላቸውም። ጠቅላይ ሚኒስትሩ የተሰጣቸውን ምክር ቤቱ የሰጣቸውን አደራ በወጉ መወጣታቸውን ግን የመቆጣጠር ስልጣኑ የኛ ነው። እሳቸው አይደሉም ምክር ቤቱ የሚቆጣጠሩት። ይሄ የመርህ ጥሰት አለ። እንደው አንዳንዴ ያልተገባ የምክር ቤታዊ ፕሮቶኮልን ያልጠበቀ ነገሮች እናያለን። ያው እንግዲህ የኢትዮጵያ ፖለቲካ አሁን ለስሙ ህግ አውጪ፣ ህግ አስፈጻሚ፣ የዳኝነት አካል አለ ይባላል እንጂ ህግ አውጪውም አስፈጻሚው ዳኝነት አካሉም አስፈጻሚው ምናምን ነው። በቃ አሁን እኮ የሚደረጉ ነገሮች አገዛዝ ውስጥ ነው ያለ ነው። አገዛዝ ውስጥ እነዚህ ሌሎች አካላት የአስፈጻሚውን legitimacy ህጋዊነት የማላበስ ሚና እንዲኖራቸው ተደርጎ የተፈቀደ limited access የሚፈቀድላቸው እንትኖች ናቸው። ይህንን እንግዲህ ለመቀየር አስቻይ የሆኑ እርሾችን መጣል ነው የእኛ ተልዕኮ። ትልቁ ተልዕኳችን እንደ ምክር ቤት በዚህ በሚኖረን ቆይታ ምክር ቤቶች የህዝብ ሉዓላዊነት መገለጫ ስለሆኑ ያን የህዝብ ሉዓላዊነት መገለጫነታችን በተጨባጭ የሆነ አቅም ከወረቀት ስልጣንነት ወጥቶ ተጨባጭ የሆነ የቁጥጥር አስፈጻሚውን የመከታተል የመቆጣጠር ይሄ ምክር ቤት የሚያወጣቸው ህጎች የዜጎችን መብቶች፣ ጥቅሞችና ፍላጎቶች ማስከበራቸውን የሚያረጋግጥበት ራሱን የቻለ ፕሮቶኮል እንዲኖረው ያን የምናደርገው እንዳለ ይኖራል። መሰረታዊ ነጥቡ ቅድም ወደ አነሳነው ነጥብ ስንመጣ ከዚህ ከሀዘን ቀን ጋር ተያይዞ የመጀመሪያ ዙር ጭፍጨፋ ላይ ለተከበሩ ዶክተር ደሳለኝ የነበሩ እንትን አሉ፣ mic ዘጉባቸው፣ እሳቸውም ወጡ። ሁለተኛ ዙር ላይ ጭፍጨፋ ተፈጸመ። ከሌሎች የብልጽግና የምክር ቤት ተመራጮች ጋር ሆነን ሀሳቡን አቅርበን የብቻ የተናጠል የዝግ ውይይት አደረግንና ይህ ጉዳይ አስቸኳይ የምክር ቤት ስብሰባ ይጠይቃል ብለን ኮሚቴ አደራጅተን የውሳኔ ሀሳቦችን ጨምረን አቀረብን ለምክር ቤቱ የበላይ አመራሮች። ካቀረብናቸው የውሳኔ ሀሳቦች ውስጥ አብዛኛው በዕለቱ ሰኔ 29 ቀን በዋለው ልዩ ስብሰባ ቀርበው ውሳኔ ሀሳብ ውሳኔ ቁጥር 10 2014 ሆነው ጸድቀዋል። ግን ደግሞ ያልተቀበሉን ነጥቦች አሉ። ይሄ የዲሞክራሲ አንደኛው የጎንዮሽ ጉዳት ወይም ደግሞ side effect ተደርጎ ጎደሎነት ተደርጎ ሊወሰድ የሚችል ነው። ውሳኔ በአብላጫ ድምፅ እንትን ስለሚል አንደኛ ከጠየቅናቸው ጥያቄዎች 3 ተከታታይ ቀናት at least minimum የሀዘን ቀን እንዲታወጅ ነበር። ይህንን አልተቀበሉንም። ሁለተኛ ገለልተኛ አጣሪ ኮሚቴ ዓለም አቀፍ ተቋማት ገብተው ይህንን ወንጀል እንዲያጣሩ እንፈልግ ነበር። ይህንንም አልተቀበሉንም። ሶስተኛ ሰንደቅ ዓላማም ዝቅ ብሎ እንዲውለበለብ ምናምን ጠይቀን ነበር፣ አልተቀበሉንም። የዘር ማጥፋት ወንጀል የሚለውን ስያሜ አልተቀበሉንም። እርግጥ የዘር ማጥፋት ወንጀል የሚለውን አብራርተውልናል። ያው ለአድማጭ ተመልካች ግልጽ ማድረግ ስለምፈልግ ነው። ያብራሩት ምንድነው? ምክር ቤቱ ከተለያዩ አቅጣጫዎች መረጃዎች ይደርሱታል። እናንተም እንደ ተወካይ መረጃዎችን ታገኛላችሁ። እንደ ምክር ቤት ግን የሚጠቀማቸው የቃላት አጠቃቀም፣ የሚወስናቸው ውሳኔዎች የህግ ውጤት አላቸው፣ የተፈጻሚነት እንትን አላቸው። ያ ምንድን ነው? በራሱ አጣርቶ ተጠያቂነትን መስፈን ስላለበት ማጣራት አለበት። ጉዳዩ ከመጣራቱ በፊት ብይን መበየን አስፈላጊ አይደለም የሚል ነው። Partly የምጋራው ነው። ምክንያቱም ይህንን ለማድረግ አጣሪ ኮሚቴ ተዋቅሯል። ወደ 9 አባላት ያሉት ተዋቅሯል። እኛም የዚያ አጣሪ ኮሚቴ አባል ነን። አሁን ስምሪት በ2014 በተለያዩ የኢትዮጵያ አካባቢዎች ወደ 5 የሚደርሱ ክልሎች ላይ የተፈጸሙ ጭፍጨፋዎችን ያጣራል። ተጣርቶ እውነታው የግፍ ጭፍጨፋ ወንጀለኞችንም ወንጀሉንም በስም መጥራት የሚያስችል መረጃ፣ ተጨባጭ መረጃ ከጉዳት ሰለባዎቹ ይምጣልን ነው። ያ ተጣርቶ ከመጣ በኋላ አንደኛ fact finding እውነታውን ማፈላለግ ይኖራል። ሁለተኛ ተገቢ የሆነ ወደ ፍትህ መቅረብ ያለባቸው አካላት እንዲቀርቡ ያስችላል። ሶስተኛ በዘላቂነት እነዚህ ችግሮች ዳግም እንዳይከሰቱ አስቻይ የሆኑ ምክረ ሀሳቦችን አመንጭቶ ለውሳኔ እንዲያቀርብ ጭምር ተልዕኮ የተሰጠው ኮሚቴ ነው። በዚያ ደረጃ የወሰዱትን እርምጃ እውነት ለመናገር appreciate ማድረግ።